ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ፣ ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። በዕለተ አርብ በዚህ ሰዓት የሚደመጠው ሳምንታዊው ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል ቆይታ እናደርጋለን። የተለያዩ ጉዳዮችን እናነሳለን። ርዕሰ ጉዳያችን እንደተለመደው እንደምታውቁት ተላላፊ ያልሆኑ ህመሞች ናቸው። እነዚህ ህመሞች ዓለማችን ላይ በጣም አሳሳቢ እየሆኑ መጥተዋል። ብዙ ህዝብ እየተጎዳባቸው ይገኛል። ከጤና ጉዳታቸው ባሻገር የኢኮኖሚ ጉዳታቸውም በሀገር አቀፍ ደረጃም ቀላል አይደለም። ሀገራት ለእነዚህ ህመሞች ሕክምና የሚያወጡት ገንዘብ በጣም ከፍተኛ የሆነ ነው። እንደኛ ያሉ ሀገራት ደግሞ እነዚህን ህመሞች ለማከም ወደ ውጭ ወደ ሌሎች ሀገራት እየላኩ ዜጎቻቸውን ያሳክማሉና ይሄ በራሱ ቀላል ነገር አይደለምና ድርብ ድርብርብ ጉዳቶች ያሉት ነው እና እነዚህን ህመሞች በተመለከተ አስቀድመን እንከላከል ዘንድ ይህንን ፕሮግራም እያዘጋጀን እናቀርብላችኋለን። እናንተም ደስተኛ ሆናችሁ እየሰማችሁ ስላላችሁ እናመሰግናለን። ለጤናችን ለጤናችሁ ሁላችንም ኃላፊነት ወስደን የባለሙያዎቹን ምክር ተግባራዊ ማድረግ ደግሞ ከሁላችንም ይጠበቃልና ዛሬም እንግዲህ ከተላላፊ ካልሆኑ ህመሞች በድጋሚ የምናነሳው ርዕሰ ጉዳይ አለ። በተለይ ደግሞ ዋና አማጩ ምክንያት ላይም እናተኩራለን። ዛሬ እንግዲህ የዓለም የደም ግፊት ቀን ነው። የደም ግፊታችንን ለመቆጣጠር ትኩረት የምንሰጥበት ግንዛቤ የሚጨበጥበት ቀን ነው። ከዚሁ ጋር ተያይዞ ደግሞ ይህ ሳምንት በዓለማችን ስለ ጨው ትኩረት እንዲሰጥ የሚደረግበትም ነው። እነዚህ ሁለቱ ነገሮች በጣም ተያያዥ ስለሆኑ ዛሬ ፕሮግራማችን ላይ ስለ ጨው አጠቃቀማችንና እንዲሁም ደግሞ የደም ግፊትን በተመለከተ ፕሮግራም አዘጋጅተናል። አብራችሁ እንድትቆዩ ከኛ ጋርም እንግዲህ ጥያቄዎች ቢኖራችሁ አብራችሁን እየተነጋገርን ባለሙያዎቹም ሀሳብ እየሰጡ እንድንቆይ ነው። እንግዲህ ዛሬ ይህንን ርዕሰ ጉዳይ ማንሳት የፈለግነው May 17 ዛሬ የዓለም የደም ግፊት ቀን ነው። በተሻለ ሁኔታ ችግሩን ለመከላከል ምርመራ ለማድረግና ሕክምናውንም ለማስፋት ነው እንግዲህ ቀኑን ማክበር ያስፈለገው፣ ግንዛቤ ማስጨበጥ የሚያስፈልገው። ስለዚህም መሪ ቃሉ የደም ግፊቱን ይለኩ፣ ይቆጣጠሩ፣ ረጅም እድሜ ይኑሩ በሚል ነው እንግዲህ እየታሰበ የሚገኘው። የግንዛቤ ችግር በመኖሩ ነው ይህንን ርዕሰ ጉዳይ ተደርጎ ሰዎች ስለ ደም ግፊታቸው ትኩረት ሰጥተው እንዲያውቁ እንዲረዱ ለማድረግ የታሰበው ማለት ነው። ከዚህ ጋር ተያይዞ እንግዲህ በምግባችን ውስጥ ያለው የጨው መጠን መቀነስ ጤናችንን ያሻሽላል፣ በተለይ ደም ግፊታችንን ያስተካከላልና በዚህ ሳምንት ከሚታሰበው በዓለማችን የምግባችን ላይ የጨው መጠንን መቀነስን በተመለከተ ደግሞ ከዚህ ጋር በቀጥታ ግንኙነት ያለው በመሆኑ ደም ግፊታችን ማስተካከል ከዚህ ጋር ሁለቱን ርዕሰ ጉዳዮች ዛሬ እናነሳለን። ስለ ጨው ግንዛቤ ማስጨበጫ ነው ሳምንቱ ስንል እንግዲህ ስለ ጨው ትኩረት እንዲሰጥ ማድረግ ያለብን ጊዜው አሁን ነው በሚል ነው እንግዲህ የምንጠቀመው። አጠቃቀማችን ምን ይመስላል? ምን ያህል ትኩረት ሰጥተነዋል? እንደው በአመጋገባችን ሁልጊዜም እንደሚታየው ከሆነ ጨው ሞቅ ሲል በቃ በጣም ምግብን እንደዛው የመልመድና የመጣፈጥ መጠኑም በዛው ልክ የመሆን ነገር አለ። አንዳንዴ እንደውም በቡናው ላይ ጨው ይጨመራል፣ ምግቦቻችን ላይ እንዲሁም ማጣፈጫዎቻችን፣ ቅመሞቻችን ሁሉ ከጨው ጋር በጣም የተዋሃዱ ጨው ሞቅ ያለባቸው ናቸው። አመጋገባችን እንደው አንዳንድ ቦታ ላይ ስንሄድ እንደው እንጀራ በጨው ቅመስ ተብሎም እንደ ባህላዊ ነገርም ተደርጎ ትኩስ እንጀራ በጨው የሚበላበት ቦታ አለ። ቡና በጨው ይጠጣል። ምግባችን ላይም እንደዛው ሞቅ ይላል፣ ውሃ ያጣጣል እየተባለ ከንፍሮም ከቆሎም ጋር እንደዛው በጨው የመታሸት ነገሮች አሉ። እነዚህ ልምዶቻችን እየዳበሩ ይሄዱና የጨው መጠኑን ከፍ እያደረግነው እንሄዳለን። ነገር ግን የሚመከረው በቀን 5 ግራም 5 ሚሊ ግራም ብቻ ነው ከምግባችን ውስጥ እንዲኖር የሚደረገው። ነገር ግን ከእኛ በተለይ በእኛ ባህል ያው ቅመማ ቅመሞችን የምናበዛ በርበሬው ምኑ ሞቅ እንዲል የሚደረግበት ባህል ነው ያለው አመጋገባችን ላይ እና የጨው መጠናችን በጣም ከፍተኛ እንደሆነ ነው እየተነገረ የሚገኘው። ይሄ ደግሞ መጨረሻው እንደ ደም ግፊታችንን ከፍ ማድረግና ከዚህ ጋር ተያይዞ የሚያጋጥሙ የሞትና የስቃይ መጠኖችን መጨመሩ እየተነገረ ይገኛል በባለሙያዎች። እና ከፍተኛ የደም ግፊት ስትሮክና የልብ ህመምን ያስከትላል። ሁለቱም በዓለማችን ሞትን ከሚያስከትሉ ተላላፊ ያልሆኑ ህመሞች በቀዳሚነት የሚጠቀሱ ናቸው። በየዓመቱም እንግዲህ በስትሮክና የልብ የስራ ማቆም ጋር በተያያዘ 17.9 ሚሊዮን ሞት ያጋጥማል ተብሎ ነው የሚጠቀሰው። ጨውን ከምግባችን ላይ መቀነስ ደግሞ የደም ግፊታችንን ለመቆጣጠር አዋጩ መንገድ እንደሆነም ነው የሚጠቀሰውና ጤናችንን ለማሻሻል እጅግ በጣም ጠቃሚ ነው። የዓለም ጤና ድርጅት የሚመክረው በቀን ከ5 ግራም ያልበለጠ እንዲሆን ነው። የምንመገበውን የጨው መጠን በቀን ይህን ማድረግ ብንችል፣ በዚህ መጠን መቀነስ ብንችል ከ1.6 በላይ ሚሊየን ሞትን መቀነስ እንችላለን በአመት ነው የሚለው፣ የልብና የደም ስር ህመሞችን በመከላከል ማለት ነው። እንግዲህ ከሚጠበቀው በላይ የሆነው የጨው አጠቃቀማችን በብዙ ሀገራት እየተለመደ የመጣ እንደሆነ፣ በተለይ ደግሞ የተቀነባበሩ ምግቦችን የመጠቀም ባህል እየዳበረ ሲመጣ የጨው ይዘታቸውም ከፍ ያለ ስለሚሆን ከዚህ ጋር ተያይዞ የሚያጋጥመው የጤና ችግርም እንዲሁ ከፍ እያለ እንደመጣ ነው የሚጠቀሰው። በ2022 ላይ የወጣው የሀገራችን የምግብ መመሪያ በቀን ከ5 ግራም እንዳይበልጥ ያዛል የጨው መጠንን። ከሁሉም የምግብ ምንጮች የሚገኘው የጨው መጠን ከዚህ አይብለጥ ነው የሚለው። ሲዘጋጁ ጨው የሚገባባቸው ምግቦቻችን አሉ። በርበሬውን መጥቀስ እንችላለን። ጨው ይኖረዋል፣ ቅመማ ቅመሞቹም እንደዛው። ስለዚህ የዓለም ጤና ድርጅትም ይህ አደገኛ ነው፣ ስለዚህ በተቻለ መጠን ከምግባችሁ ላይ ጨውን ቀንሱና የደም ግፊታችሁን አስተካክሉ እያለ ነው የሚገኘው። የደም ግፊት ደግሞ አደገኝነቱ ከዚህ ቀደምም ባዘጋጀነው ፕሮግራም እንደገለጽንላችሁ በጣም ከባድ እየሆነ ነው። ምንም ምልክት ሳያሳይ silent killer ነው የሚባለው። እንደውም ብዙ ጊዜ ሊቆይ ይችላል። ለዚህም ነው ድምፅ አልባው ገዳይ እየተባለ የሚጠቀሰው። ረጅም ጊዜ ምንም ምልክት ሳያሳይ ይቆይና ድንገት ሰዎች ሊወድቁ ይችላል፣ ራሳቸውን ሊስቱ ይችላሉ፣ ስትሮክ ሊያጋጥማቸው ይችላል እና የልብና የደም ስር ህመሞቹም እንዲሁ ተባብሰው ሊመጡ ይችላሉ። ምልክት ባያሳይም ለተለያዩ የጤና ችግሮች ሊዳርግ ይችላል እና የኩላሊት፣ የአይን፣ የልብና የደም ስር ህመሞች ዋና ዋናዎቹ በመሆናቸው ዛሬ የምንከላከልባቸውን መንገዶች ትኩረት ሰጥተን ለመቆጣጠር ጥረት እናድርግ የሚባለው አንደኛው እንግዲህ በዚህ ሳምንት ትኩረት የሚደረግበት የጨው መጠን አንዱ ነው። ከዚህ ጋር ተያይዞ ደግሞ ሌላው ሁልጊዜም መለካትና መቆጣጠር ማለት ነው። ስለዚህም እነዚህም በማድረግ የደም ግፊታችንን እናስተካክል እንላለን። ስለዚህም ዛሬ እንግዲህ ትኩረታችን የደም ግፊትና በዋናነትም ደግሞ የዚህ የጨው መጠን ከምግባችን ላይ መቀነስ ይሆናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የተለያዩ ጉዳዮች እናነሳለን። ባለሙያም ጋብዘናል። አብረን እንቆያለን። ጥሩ ጥሩ መረጃዎችን እናነሳለን በቆይታችን። እናንተም የምትሸለሙበትን ጥያቄ ቆየት ብለን የምናስተዋውቅ ይሆናል። አብራችሁን ቆዩ። ተመልሰናል። ጤናማ ፕሮግራማችን እየተደመጠ ነው። አድማጮች ከኛ ጋር ስላላችሁ በጣም እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ጥያቄዎች፣ አስተያየቶች፣ ጥቆማዎች ቢኖራችሁ 0115 50 91 51፣ 0115 53 60 06 እና 0115 53 60 08ን መጠቀም ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም አዘጋጅቶ ያቀርብላችኋል። ዛሬ ቀደም ሲል እንዳስተዋወቅኳችሁ ርዕሰ ጉዳያችን ከፍተኛ የደም ግፊትን መቆጣጠርና እንዲሁም ደግሞ በዚህ ሳምንት ጨው አጠቃቀማችን ላይ በምግባችን ውስጥ ግንዛቤ ማስጨበጫ ሳምንት እንደመሆኑ ሁለት ርዕሰ ጉዳዮች ላይ ነው ዛሬ ትኩረት የምናደርገው። ዛሬ የጋበዝንላችሁ ባለሙያ ከጤና ሚኒስቴር በሽታዎች መከላከልና መቆጣጠር መሪ ስራ አስፈጻሚ የልብና የደም ስር ህመሞች ተጠሪ የሆኑትን ዶክተር ሙሴ ገብረ ሚካኤልን ነው። በጣም አመሰግናለሁ ዶክተር ስለተገኙልን። ዛሬ እንግዲህ በተለይም የደም ግፊትን ለመቆጣጠር ያመች ዘንድ የግንዛቤ ማስጨበጫ ፕሮግራሞች እየተከናወኑ ነው በጤና ሚኒስቴር። ምን ይመስላል ፕሮግራሙ? ምን እየተደረገ ነው በዚህ ሰዓት? ከእሱን ጀምር። እንኳን ደህና መጡ።
አመሰግናለሁ። በአሁኑ ሰዓት ያው የፕሬስ መግለጫ እየተሰጠ እንዳለ ነው። እሱን አቋርጬ የመጣሁት። ፕሬስ መግለጫ በመሪ ስራ አስፈጻሚው አማካኝነት ተሰጥቷል። እንደገና ደግሞ የኩላሊት ማህበር ፕሬዚዳንት፣ የልብ ማህበር ፕሬዚዳንት እና የአንድ partner ማለት ፔሳ የተባለ NGO የእሱ ተወካይ ፕሬስ መግለጫ እየሰጡ ነበር። ጥያቄና መልስ እያስተናገዱ እያለ ነው አቋርጬ የመጣሁት።
በጣም እናመሰግናለን። እንግዲህ የፋና አድማጮችን አክብረው ስለመጡልን፣ በዚህም ደግሞ በጣም ብዙ አድማጮችን ለማስተማርም ይሄም አንዱ መንገድ ስለሆነ ስለመጡ በጣም እናመሰግናለን። ዓላማው ምንድን ነው? ለምንድን ነው ዛሬን ትኩረት ተደርጎ የደም ግፊትን መቆጣጠር ላይ ትኩረት ተደርጎ ጋዜጣዊ መግለጫ መስጠት፣ የተለያዩ ፕሮግራሞችን ማዘጋጀት ያስፈለገው?
Okay፣ የዓለም የከፍተኛ ደም ግፊት ቀን ያው በየአመቱ ነው የሚከበረው። ዛሬ ብቻ ሳይሆን በየአመቱ እንደ አውሮፓውያን አቆጣጠር በ May 17 ወይም ደግሞ በእኛ አቆጣጠር ግንቦት 9 ቀን ይከበራል ማለት ነው። ይሄ ለምንድን ነው የሚከበረው? ያው አንደኛ ያው ከፍተኛ የህብረተሰብ ጤና ችግር ነው። የከፍተኛ ደም ግፊት ማለት ከፍተኛ የሆነ የህብረተሰብ ጤና ችግር ነው። በዓለም ላይ በከፍተኛ ሁኔታ ሰዎችን ከሚያጠቁ ህመሞች መካከል አንዱና ዋነኛው ማለትም ይቻላል ከፍተኛ የደም ግፊት። ስለዚህ ይሄን ቀን በመጠቀም በህብረተሰቡ ዘንድ ግንዛቤ ማስጨበጥ ያስፈልጋል። የህብረተሰቡን ግንዛቤ መጨመር ወይም ደግሞ የግንዛቤ መፍጠር ስራዎች መስራት ያስፈልጋል። ሌላው ደግሞ የመከላከል ስራዎችን አጠናክሮ ለመስራት የ screening ወይም ደግሞ የቅድመ ምርመራ ስራዎችን አስቀድሞ አጠናክሮ ለመስራትና ህመሙንም ለመቆጣጠር በዚህ ጊዜ የግንዛቤ ማስጨበጫና የጤና ማበልጸግ ስራዎች ካልተሰሩ በስተቀር ስርጭቱ ይበልጥ እየተስፋፋ ነው የሚሄደው። ስለዚህ ይሄን አጋጣሚ በመጠቀም የህብረተሰቡን ግንዛቤ የመፍጠሪያ መድረክ ነው ይሄኛው ማለት ነው። ከፍተኛ የደም ግፊት ቀን የሚከበረው በዚህ ምክንያት ነው። ሌላው ደግሞ ያው ከፍተኛ የደም ግፊት ለልብና ደም ስር በሽታዎች ዋነኛ አጋላጭ መንስኤ ነው። የደም ግፊት መጨመር ማለት ነው። ወይም ደግሞ የደም ግፊት ሲጨምር ለልብና ደም ስር በሽታዎች ለምሳሌ heart attack የሚባል የልብ ጥቃት እንበለው፣ ሌላ የተሻለ አማርኛ የለም። እንደገና ደግሞ ስትሮክ፣ ሌላ ቃል የለውም ስትሮክ። እንደገና ደግሞ የኩላሊት ህመም፣ ለነዚህ የሚያጋልጥ ዋነኛው አጋላጭ መንስኤ በመሆኑ ህብረተሰቡን ማስተማር ያስፈልጋል። አጠቃላይ ማህበረሰቡን ማስተማር ያስፈልጋል። ስለሚያመጣቸው ጠንቆች እና አደጋዎች ማስተማር ያስፈልጋል እና በዚሁ አጋጣሚ ህብረተሰቡ ጤናማ የደም ግፊት እንዲኖረው ማሳሰብ ያስፈልጋል ማለት ነው። እና በዚህ ዓመት የደም ግፊት ቀን ሲከበር ዋነኛ ርዕሱ ወይም ደግሞ መሪ ቃሉ ምንድን ነው? የደም ግፊቱን በትክክል ይለኩ፣ ይቆጣጠሩት፣ ረጅም እና ጤናማ እድሜ ይኑሩ የሚል መሪ ቃል ነው።
እንደው ግን በእኛ ሀገር ምን ያህል አሳሳቢ ነው የደም ግፊት? ያው ቁጥሮችም የሚሉት ነገር ካለ ምን ያህል አሳሳቢ ሆኗል?
የደም ግፊት ዋነኛ ከሚባሉ አጋላጭ መንስኤዎች አንዱ ነው። ለምሳሌ ልብና ደም ስር በሽታዎች በዓለም ላይ ያው 31% ሞት ያስከትላል። በአጠቃላይ ሞት 31% በልብና ደም ስር በሽታዎች ነው የሚመጣው ማለት ነው። እና ለነዚህ ደግሞ የሚያጋልጠው ዋነኛው አጋላጭ መንስኤ hypertension ወይም ደግሞ ከፍተኛ የደም ግፊት ነው። ምክንያቱም በልብና ደም ስር ህመሞች ከሚሞቱት ውስጥ ከግማሽ በላይ የሚሆኑት ወይም ደግሞ ከ50% በላይ የሚሆኑት በከፍተኛ ደም ግፊት አማካኝነት ነው የሚሞቱት እና በዓለም ላይ ወደ 10.5 ሚሊዮን ሰዎች በከፍተኛ ደም ግፊት አማካኝነት ህይወታቸውን ያጣሉ።
ወደ አፍሪካም እና ወደ ኢትዮጵያም ደግሞ ለመምጣት እሞክራለሁ። ወደ አፍሪካ በምንመጣበት ጊዜ በተላላፊ ያልሆኑ ህመሞች ከሚሞቱት ውስጥ 38% ወይም ደግሞ ከ10ሩ አራቱ በልብና ደም ስር አማካይነት ነው የሚሞቱት በተላላፊ ያልሆኑ ህመሞች ከሚሞቱት ውስጥ። ወደ ኢትዮጵያ በምንመጣበት ጊዜ 16% የሚሆነው ሞት ኢትዮጵያ ውስጥ የሚከሰተው በልብና ደም ስር ህመሞች አማካይነት ነው። እና ከፍተኛ የደም ግፊት ራሱ ደግሞ የቆየ ጥናት ነው። ነገር ግን በ2015 እንደ አውሮፓውያን ዘመን አቆጣጠር ከ9 ዓመት በፊት በተሰራ ጥናት 16% ወይም ከስድስት ሰው አንዱ የልብ ከፍተኛ የደም ግፊት ተገኝቶበታል። አዋቂዎች ላይ የተሰራ ጥናት ነው። ከ15 እስከ 69 እድሜ ባላቸው አዋቂዎች ላይ በተሰራ አገር አቀፍ ጥናት ከስድስቱ አንዱ ከፍተኛ የደም ግፊት ተገኝቶባቸዋል ማለት ነው። በአብዛኛው የከተማ ሰዎች ላይ ይበዛል ከገጠር አኳያ እና እድሜያቸው በገፋ ቁጥር ደግሞ የከፍተኛ ደም ግፊት prevalence ኡ ወይም ስርጭቱ እየጨመረ ይሄዳል ማለት ነው። ስለዚህ ከፍተኛ ዋነኛ አጋላጭ ከምንላቸው በቃ ሰዎችን ኢትዮጵያ ውስጥ ከሚገድሉ ወይም ደግሞ ለሞት ከሚዳርጉ ዋነኛ አጋላጭ መንስኤዎች ውስጥ አንዱ ከፍተኛ የደም ግፊት ነው ኢትዮጵያ ውስጥ ከአምስቱ አንዱ ማለት ነው።
በጣም ከባድና አሳሳቢ ነው። ስለዚህ አድማጮችም ይሄንን ተገንዝበው ከዚህ በመከተል የምንጠቅሳቸውን ደግሞ እርምጃዎች በራሳቸው ላይ ያው መርሁም የሚለው ይለኩ ይቆጣጠሩ ነው እና መለካት ዋናው ነገር ነው። ከዛ ውጭ ደግሞ የምንከላከልባቸውን መንገዶችም እንደዚሁ ማሰብ ተገቢ ይሆናል። ከከፍተኛ የደም ግፊትን ከመቆጣጠር ጋር ተያይዞ በዚህ ሳምንት ደግሞ ጨው ላይም ግንዛቤ ማስጨበጫ ሳምንት ነው እና ግንኙነታቸው ምን ያህል የተቀራረበ ነው? አንዳንድ መረጃዎችን እየጠቀስኩኝ ነበር ለአድማጮችም ለግንዛቤ እንዲሆንና ከፍተኛ የጨው አጠቃቀማችን ከደም ግፊታችን ጋር ያለው ግንኙነት፣ ከሌሎቹም ተላላፊ ያልሆኑ ህመሞች ጋር ያለው ግንኙነት ምን ይመስላል?
Okay፣ ማለት ያው ጤናማ ያልሆኑ ምግቦች ያው ለተላላፊ ያልሆኑ ህመሞች ይዳርጋሉ። ከነዚህ ውስጥ ደግሞ ጤናማ ያልሆኑ ምግቦች ከሚባሉት ውስጥ አንዱ ከፍተኛ የጨው መጠን መመገብ ነው። ከፍተኛ የጨው መጠን መመገብ ስንል በቀን ከ5 ግራም በላይ አንድ ሰው ከተመገበ ከፍተኛ የጨው መጠን ተመግቧል ይባላል። 5 ግራም ማለት አንድ የሻይ ማንኪያ ማለት ነው። በሌላ አነጋገር አንድ የሻይ ማንኪያ ነው በቀን አንድ ሰው መመገብ ያለበት። ነገር ግን እንደ አውሮፓውያን ዘመን አቆጣጠር በ2015 ቅድም የጠቀስኩት ጥናት ማለት ነው። በዛ በተሰራው ጥናት ኢትዮጵያ ውስጥ 96% የሚሆኑ አዋቂዎች ከልክ ያለፈ ጨው ነው የሚመገቡት። በዛ ጥናት መሰረት ማለት በአማካኝ 8.3 ግራም ነው በቀን ኢትዮጵያውያን አዋቂዎች የሚመገቡት ማለት ነው። ስለዚህ ከፍተኛ የጨው መጠን ነው ማለት ነው ኢትዮጵያውያን የምንመገበው ከፍተኛ የጨው መጠን ነው ማለት ነው በዛ ጥናት መሰረት። ስለዚህ ያንን የጨው አጠቃቀማችንን መቀነስ ይገባናል ማለት ነው። ለምንድን ነው የጨው አጠቃቀማችንን መቀነስ ያለብን? አንደኛ ቁርኝት አላቸው። እንደውም almost አንድ ሶስተኛ የሚሆነው ከፍተኛ የደም ግፊት እና የልብና ደም ስር ህመሞች የሚመጣው ከምን የተነሳ ነው? ከፍተኛ የጨው መጠን ከመመገብ የተነሳ ነው። የደም ግፊት በዋነኛነት የሚመጣው ማለት ነው። ዋነኛው አጋላጭ መንስኤ ለደም ግፊት ሌሎች አጋላጭ መንስኤዎች እንዳሉ ሁሉ ለደም ግፊት ዋነኛው፣ ለከፍተኛ ደም ግፊት ማለት ነው፣ ዋነኛው አጋላጭ መንስኤ ከልክ ያለፈ ጨው መጠቀም ነው። ቅድም ያልኩት ማለት ነው። ከ5 ግራም በላይ በቀን መመገብ ማለት ነው። እና እነዚህ ደግሞ የተለያዩ ምግቦች ውስጥ በተለይ ጨው በብዛት ያለባቸው ምግቦች አሉ። እነሱም በማዘውተር ነው። ያ ጥናት እንደሚያመለክተው በተለይ ኢትዮጵያውያን የምንጠቀመው በአብዛኛው በርበሬ እንጠቀማለን፣ ሚጥሚጣ፣ እንደገና ደግሞ ሽሮ እንጠቀማለን። ስለዚህ እዛ ውስጥ ደግሞ ጨው በብዛት ይጨመራል። ለምሳሌ በ10 ኪሎ ግራም በርበሬ ውስጥ ከ1 እስከ 2 ኪሎ ግራም ጨው ይጨመራል። ልክ እንደዛው ሽሮም ውስጥ እንደዛው ማለት ነው። ከ1 እስከ 2 ኪሎ ግራም ጨው ይጨመራል ሲዘጋጅ ማለት ነው። ስለዚህ እሱ አልበቃ ብሎን በተጨማሪ ደግሞ ወጥ ውስጥ ጨውን ምግብ ሲዘጋጅ ጨው ይጨመራል።
ምግቡ ሲዘጋጅ
እንደገና ደግሞ እየተዘገነ ነው ወይም የሚጨመረው እንጂ እየተለካ አይደለም፣ ወይ በሻይ ማንኪያ እንደዚህ ወይም በማንኪያ ተለክቶ አይደለም የሚጨመረው።
ስለዚህ በእጅ ተዘግኖ ነው የሚጨመረው። በዛ ላይ ደግሞ ገበታ ላይ ደግሞ እንደገና ይቀርባል። ደቃቅ ጨው እንደዚህ ምግብ ማጣፈጫ ተብሎ ጨው አነሰው ተብሎ እንደገና ደግሞ ይጨመራል ማለት ነው። ስለዚህ ከፍተኛ የጨው ተጠቃሚዎች ነን። ሚጥሚጣውም አለ በዛ ላይ፣ ጥብስ ወይም ደግሞ እንደዚህ ቁርጥ የሚበላ ከሆነ ሚጥሚጣው አለ፣ አዋዜው አለ። እነዚህ ሁሉ ተደማምረው ከፍተኛ የጨው መጠን ተጠቃሚዎች ነን። ለዚህ ነው አሁን ኢትዮጵያ ውስጥ ከፍተኛ ስርጭት አለ ብለን የምናስበው ለዚህ ነው። እና ጨው በብዛት መጠቀም የኩላሊትን ስራ ያውካል። እንደገና ደግሞ ያው የኩላሊት ላይ ስራ ማብዛት ነው ጨው በብዛት ስንጠቀም ማለት ነው። ምክንያቱም ኩላሊት ያን ጨው ለማስወገድ extra effort ወይም ደግሞ የበለጠ ትሰራለች ማለት ነው፣ ስራ ትሰራለች ማለት ነው። ሌላ ምንድን ነው? ጨው በብዛት የምንጠቀም ከሆነ ወደ ሰውነታችን ውስጥ የከፍተኛ የሆነ ውሃ መጠን ይኖራል ማለት ነው። ደማችን ውስጥ ከፍተኛ ውሃ store ያደርጋል ማለት ነው ሰውነታችን። እንደገና ደግሞ ደማችን ውስጥ ያለው የውሃ መጠን ይጨምራል። ስለዚህ በደማችን ውስጥ ያለው የውሃ መጠን ከጨመረ ደግሞ ልባችን ላይ ስራ ማብዛት ነው ማለት ነው። ልባችን ከፍተኛ ስራ ይጠብቃታል። ያንን ከፍተኛ የደም መጠን ለመርጨት ብዙ ስራ ይጠብቃታል። ከልክ ያለፈ የሆነ effort ያስፈልጋታል ማለት ነው። በዚህ ጊዜ ደም ግፊታችን የሚጨምረው ለዚህ ነው።
በጣም ተያያዥነቱ ቀጥተኛ ነው ማለት ነው ከልብም ከኩላሊትም ጋር የጨው አጠቃቀማችን ያው ደም ግፊቱም ማለት ነው።
ከኩላሊት ከደም ግፊት ጋር በጣም
ደም ግፊት ሲባል ሰዎች ደም ብዛት ሌላ ነገር ነው፣ ደም ማነስ ሌላ ነገር ነው። የደም ግፊትን ደግሞ ከቁጥሩም ጋር የላይኛው የታችኛው በሚል የተለያየ አጠራር ወይም ደግሞ የተለያየ definition አለው እና ከዚህ ጋር ተያይዞስ እንደው የሚሉን ነገር አለ? ስንት ነው ትክክለኛው? በእድሜም በጾታም የሚለያይ ነገር ካለው።
Okay። Normal blood pressure ያው እንግዲህ በአብዛኛው አዋቂዎች ላይ ነው የምንለካው። ምክንያቱም ከፍተኛ በተለይ የቅድመ ምርመራም ስራዎች የምንሰራው በአዋቂዎች ላይ በመሆኑ፣ እርግጥ ህጻናትንም ያጠቃል፣ ግን በጣም በከፍተኛ ሁኔታ የሚያጠቃው የደም ግፊት ከፍተኛ የደም ግፊት ህመም አዋቂዎችን ነው። እና ከአዋቂዎች ለመጀመሪያ አዋቂዎች ላይ ከፍተኛ normal ወይም ደግሞ optimal blood pressure የምንለው ከ120 በ80 በታች ከሆነ optimal blood pressure ነው። ከ120 በ80 ባያልፍ ይመረጣል። ስለዚህ average ወይም ደግሞ በአማካኝ የደም ግፊት ለምሳሌ እንደየእድሜው category minor difference ሊኖረው ይችላል፣ የተወሰነ ልዩነት ሊኖረው ይችላል። ከ18 እስከ 39 እድሜ ክልል ባሉ ሴቶች ዘንድ በቃ አማካኝ የደም ግፊት የምንለው 110 በ68 ሲሆን አማካኝ ነው። ወንዶች ላይ 119 በ70 ሲሆን እሱ አማካኝ የደም ግፊታቸው ነው normal የምንለው ማለት ነው። ከ40 እስከ 59 እድሜ ክልል ሴቶች ላይ 122 በ74 ከሆነ normal እንለዋለን በአማካኝ ማለት ነው። ወንዶች ላይ 124 በ77 አማካኝ የደም ግፊት ያ ነው normal የምንለው። ከ60 ዓመት በላይ ከሆነ ደግሞ ጨመር ይላል። 139 በ68 ሲሆን ሴቶች ላይ አማካኝ የደም ግፊታቸው ያ ነው። ወንዶች ላይ ደግሞ 133 በ69 ነው አዋቂዎች ላይ ማለት ነው። ህጻናትም ላይ እንደዚሁ ልዩነት ሊኖረው ይችላል። ያንሳል ደግሞ ወደ ህጻናት ስንሄድ የደም ግፊት መጠናቸው እያነሰ ይሄዳል ማለት ነው። ለምሳሌ አዲስ የተወለዱ ህጻናት እስከ 1 ወር ድረስ ማለት ያሉ ህጻናት የላይኛው የደም ግፊታቸው ልኬት ከ60 እስከ 9 እስከ 90 ከ60 እስከ 90 millimeter of mercury ነው። የታችኛው ከ20 እስከ 60 ነው የታችኛው ቁጥር ማለት ነው። የ1 ዓመት ያልሞላቸው ልጆች ደግሞ እየጨመረ ይሄዳል ማለት ነው። 87 በ105 ነው normal የምንለው የላይኛው፣ ታችኛው ከ53 እስከ 66 ነው። ከ1 እስከ 3 እድሜ ክልል የ2 ዓመት ማለት ይቻላል። የ2 ዓመት ልጆች ላይ ደግሞ 87 በ105 ነው የላይኛው፣ የታችኛው ደግሞ ከ53 እስከ 66 ነው። Preschool children ደግሞ የሚባሉ አሉ። ያው ትምህርት ቤት ያልገቡ ልጆች ማለት ነው። ትምህርት ቤት ያልገቡ ልጆች ማለት ያው ከ3 እስከ 5 ለማለት ነው።
ከ3 እስከ 5 ላይ ከ95 እስከ 110 የላይኛው፣ የታችኛው ደግሞ ከ56 እስከ 70 ነው። የ school age children የምንላቸው አሉ፣ ማለት ለትምህርት የደረሱ ማለት ነው። እስከ 9 እድሜ ድረስ ያሉ ማለት ነው። እስከ ከ6 እስከ 9 እድሜ ያሉ ልጆች የላይኛው ከ97 እስከ 112 ነው። የታችኛው ከ57 እስከ 71 ነው። Adolescent ወይም ደግሞ አፍላ ወጣቶች የሚባሉት ከ10 እስከ 19 እድሜ ክልል ባሉ ላይ ደግሞ እሱም ጨመር ይላል ከነሱ ከህጻናት ይልቅ 112 በ128 ነው ላይኛው፣ ታችኛው ከ66 እስከ 80 ነው ትክክለኛ የደም ግፊት የሚባለው።
አጠቃላይ ቁጥሮቹ ማለት ነው። ስለዚህ አሁን ለሚያደምጡን አንድ ጎልማሳ የሆነ ሰው እንደው ከ35 እስከ 40 እድሜ ክልል ላይ ለሚገኝ ሰው ትክክለኛው ቁጥር ስንት ይሆናል ማለት ነው?
ከ35 እስከ 40 ለሆኑ ሰዎች ሴቶች ላይ 110 በ68 ነው። ወንዶች ከሆኑ ደግሞ 119 በ70 ነው አማካኝ የደም ግፊታቸው ማለት ነው።
አማካኝ። መልካም። እንደው ግን አሁን ይሄ ቅድም ካነሳናቸው በተጨማሪ ለደም ግፊት መንስኤ የሚሆኑ ሌሎች ነገሮችም አሉ ብለናል እና ምን ምን መጥቀስ እንችላለን? ከጨው በተጨማሪ ጨው አመጋገባችን በጣም ከፍተኛ ነው። 96% ከፍተኛ ጨው አጠቃቀም አለን ማለት በጣም ትንሽ ከፍ ያለ ቁጥር ነው። 96% ብዙ almost አብዛኛው ህዝብ ማለት ይቻላል።
ከ10ሩ 9 እንደማለት ነው።
አዎ፣ ትክክል አይደለም ማለት ነው አጠቃቀማችን እና እዚህ ላይ ሁሉም ሰው እርምጃ መውሰድ አለበት። ይለመዳል። የመጀመሪያ ቀን ላይጣፍጠን ይችላል። Taste ኡ ትንሽ ቀነስ ሊል ይችላል። ከዛ ግን በሂደት እየለመድነው እንመጣለን እና ጨው ላይ በጣም ሁሉም ሰው እርምጃ መውሰድ እንዳለበት ማስገንዘብ እንፈልጋለን። እና ከጨው በተጨማሪስ እንደው ለከፍተኛ የደም ግፊት መንስኤ ናቸው ተብለው የሚጠቀሱ ነገሮች ምንድን ናቸው?
Okay፣ ጥሩ ጥያቄ ነው። ማለት ጨው ብቻ አይደለም ያው ለከፍተኛ ደም ግፊት የሚዳርገው፣ የተለያዩ አጋላጭ መንስኤዎች አሉት። ከነዚህ ውስጥ መካከል እድሜ፣ ቅድም እንደጠቀስኩት እድሜ አንዱ፣ እድሜ በጨመረ ቁጥር ያው አንድ ሰው ለከፍተኛ ደም ግፊት እየተጋለጠ ነው የሚሄደው። ለምንድን ነው የሚጋለጠው? ያው risk factor ኦቹ accumulate ያደርጋሉ። በቃ ብዙ risk factor ኦች አሉ። የሰውነትም ሊወፍር ይችላል። እንደገና ደግሞ ደም ስሮቹም እንደዚህ ይጠጥራሉ ወይም ደግሞ harden ያደርጋሉ፣ እየጠነከሩ ይሄዳሉ ማለት ነው ደም ስሮቹ አንድ ሰው እድሜው በገፋ ቁጥር። ስለዚህ እሱ አንዱ ምክንያት ነው። በተለይ ያው በአማካኝ ከ45 እድሜ ጀምሮ ወንዶች ላይ፣ ሴቶች ላይ ከ55 እድሜ ጀምሮ ደም ግፊታቸው የመጨመር tendency አለ ማለት ነው። ማለት ሊጨምር ይችላል። ሌላው ያው ጥቁር ከነጭ ይልቅ ጥቁር ቆዳ ላይ ይጨምራል። በቤተሰብ ደግሞ ከፍተኛ ደም ግፊት ካለ በዛ ቤተሰብ ውስጥ ያሉ አባት፣ እናት፣ ወንድም፣ እህት የመጠቃት እድላቸው ከፍተኛ ነው። ከፍተኛ የሆነ የሰውነት ውፍረት፣ ይሄ ራሱ ከፍተኛ የሆነ ለከፍተኛ ደም ግፊት የሚያጋልጥ አጋላጭ መንስኤ ነው። Overweight ወይም obesity የሚባለው በእንግሊዝኛ ከፍተኛ የሆነ የሰውነት ውፍረት ማለት ነው። በተለይ የቦርጭ ከፍተኛ የሆነ ቦርጭ ያለው ሰው ወይም ሴት ለዛ ትጋለጣለች። ከቁመት አኳያ የሰውነት የቁመትና የክብደት ምጣኔ BMI የሚባለው፣ body mass index የሚባለው BMI፣ ክብደትና የቁመት ምጣኔ ከ25 ጀምሮ ከሆነ፣ ከ25 በላይ ከሆነ እሱ ራሱ ከፍተኛ የሰውነት ውፍረት ነው የሚባለው። ሌላው physical exercise አለማድረግ ወይም የአካል እንቅስቃሴ አለማድረግ፣ physical inactivity የሚባለው ማለት ነው። የአካል እንቅስቃሴ አለማድረግ ለከፍተኛ ደም ግፊት ያጋልጣል። ራሱ ለከፍተኛ ደም ግፊት ያጋልጣል። እንደገና ደግሞ የሰውነት ውፍረትንም ያመጣል እንቅስቃሴ አለማድረግ። ትንባሆ መጠቀም፣ ሲጋራ ማጨስ፣ እሱ ራሱ የከፍተኛ ደም ግፊት የመጋለጥ እድልን ይጨምራል። ምንድነው? በትንባሆ ወይም በሲጋራ ውስጥ ያሉ ኬሚካሎች የደም ስርን ጉዳት ያደርሳሉ። የደም ስር ግድግዳ ላይ ጉዳት ስለሚያደርሱ፣ በዛ ምክንያት የደም ስርም እንዲጠብ ስለሚያደርጉ በዛ ምክንያት ከፍተኛ ደም ግፊት ይፈጠራል ማለት ነው። ሌላው ከፍተኛ፣ ቅድም ብዬዋለሁ፣ ከፍተኛ የጨው መጠን ጠቅሼዋለሁ። አሁን ሌሎች አጋላጭ መንስኤዎች ስላልሽኝ አልኮል በብዛት መጠቀም ማለት ነው። አልኮል በብዛት መጠቀም እና ለረጅም ጊዜ በቃ አዘውትሮ መጠቀም እና በብዛት መጠቀም ማለት ነው። ከልክ ያለፈ አልኮል መጠጣት እሱ ራሱ ለከፍተኛ ደም ግፊት ያጋልጣል። ሌላው stress ነው። ጭንቀት ያለበት ስራ ሊሆን ይችላል፣ ትምህርት ወይም ደግሞ ኑሮ ሊሆን ይችላል። ብዙ stress የሚያመጡ ነገሮች አሉ እና እነዚህ ደግሞ ለከፍተኛ ደም ግፊት በጊዜያዊነት ደም ግፊት እንዲጨምሩ ያደርጋሉ። ውጥረት ያለበት ኑሮ ወይም lifestyle ወይም ደግሞ ስራም ሊሆን ይችላል ወይም ትዳርም፣ ምንም አይነት stress የሚፈጥር ነገር ሁሉ ደም ግፊት እንዲጨምር ያደርጋል። በተጨማሪ ደግሞ stress ወይም ደግሞ ውጥረት ምን ያስከትላል? ሰው ብዙ እንዲበላ ያደርጋል፣ አልኮል እንዲጠቀም ያደርጋል፣ እንደገና ደግሞ ሲጋራ እንዲያጨስ ያደርጋል። በዚህ የተነሳ stress ለከፍተኛ ደም ግፊት ያጋልጣል። ሌሎችም አሉ፣ እንደ ኩላሊት ህመም ራሱ ለከፍተኛ ደም ግፊት ያጋልጣል። እንደገና ከእንቅልፍ ጋር የተያያዙ የእንቅልፍ መዛባት፣ ከእንቅልፍ ጋር የተያያዙ ችግሮች ማለት ነው። ለምሳሌ sleep apnea የሚባል አለ። ሌሊት ከማንኮራፋት ጋር የተያያዙ ችግሮች፣ እነዚህ ሁሉ ለከፍተኛ ደም ግፊት የሚያጋልጡ ሁኔታዎች እነዚህ ናቸው በዋነኛነት።
መልካም። የደም ግፊት እንግዲህ ከፍተኛ የደም ግፊት silent killer ነው የሚባለው፣ ዝምተኛው ገዳይ ነው የሚባለው እና በዓለማችን ላይ እንደውም ቁጥሩም ሲጠቀስ 46% ያህል ሰዎች ከፍተኛ የደም ግፊት እንዳላቸው ሁሉ አያውቁም ነው የሚባለው። እንደውም በተለይም ደግሞ በኢኮኖሚም ከፍ ያሉ ሀገራት ናቸው እዚህም ላይ የሚጠቀሱትና እንደኛ ያሉ ሀገራት ደግሞ በዚህ ቁጥር ላይ ከፍተኛ ሊሆኑ ይችላሉ። ለምንድን ነው ዝምተኛው ገዳይ የተባለው?
አዎ፣ ማለት በአብዛኛው ምልክት አያሳይም አብዛኛውን ጊዜ ማለት ነው። ምንም አይነት ምልክት ስለማያሳዩ ነው by the way ዝምተኛው ገዳይ የተባለው። ምልክት ሳያሳይ ድንገት ሰዎች በስትሮክ ተመተው ወይም በድንገተኛ የልብ ህመም ወይም heart attack የልብ ጥቃት ደርሶባቸው በዛው ሞተው ስለሚገኙ ማለት ነው። ቁጥራቸውን ሳያውቁ ማለት ነው። የደም ግፊት ልኬታቸውን ሳያውቁ ድንገት ታሞ ይመጣሉ ሆስፒታል። በስትሮክ ሊሆን ይችላል፣ በዚህ በ heart attack ወይም በልብ ጥቃት ተመተው እዛው ድንገት፣ እሱ ደግሞ ወዲያው ገዳይ ነው። በአብዛኛውን ጊዜ ይገድላል። ሕክምናውም ብዙ advanced አይደለም እኛ ሀገር። ስለዚህ ሰዎች በብዛት የሚሞቱት በተለይ በታዳጊ ሀገሮች ለዛ ነው እና ምልክት ስለሌለው ነው አብዛኛውን ጊዜ እንትን ድምፅ አልባው ገዳይ ወይም ዝምተኛው ገዳይ የሚባለው ማለት ነው። ነገር ግን በጣም ከፍ ያለ የደም ግፊት ከሆነ እንትን ያመጣል፣ ምልክቶች ያመጣል። በጣም ከፍ ካለ ለምሳሌ 180 በ110 የደም ግፊት የዛ ደረጃ ከደረሰ ምልክቶች ያሳያል። እንደገና ደግሞ complication የተለያዩ የጤና ጠንቆች ያመጣ የለ ከፍተኛ የደም ግፊት የተለያዩ የጤና ጠንቆች ቅድም ያልኳቸው heart attack ወይም የልብ ጥቃት፣ ስትሮክ፣ የኩላሊት ህመም እና ሌሎችንም complications ወይም ደግሞ የጤና ቀውሶች ካመጣ በኋላ ምልክቶች ያሳያል እንጂ በራሱ ከፍተኛ የደም ግፊት በራሱ ምልክት ላይ አብዛኛውን ጊዜ ምልክት አያሳይም። ለዚህ ነው ቅድመ ምርመራ የሚያስፈልገው። ለዚህ ነው።
እንደው ግን አሁን ከምርመራው ጋር ተያይዞም ብዙ ጊዜ ሰዎች ወደ check የማድረግ ባህል እየጨመረ መጥቷል ማለት እንችላለን። ሰዎች ይመጣሉ፣ አሁን ቀድመው ይመረመራሉ። እንደው ትንሽ ለውጦች አሉ።
ለውጥ አለ ማለት ምክንያቱም መረጃዎች የሚያሳዩት ያንን ነው የሚያሳዩት ማለት ነው። ለምንድን ነው ለውጥ? አንደኛ ያው በሚዲያም ቅድመ ምርመራ አስፈላጊነትን በተለያየ መድረኮች የማሳሰብ ስራዎች ስንሰራ ቆይተናል። ለምሳሌ የዓለም የኩላሊት ህመም ቀን ሲከበር ነው። እንደገና ደግሞ የከፍተኛ ደም ግፊት ቀን ሲከበር እንደዚህ በሚዲያ የግንዛቤ መፍጠር ስራዎች ይሰራሉ። እንደገና ደግሞ የተለያዩ መድረኮችን በመጠቀም campaign በማድረግ የግንዛቤ መፍጠር ስራዎች ሲሰሩ ቆይተዋል። Campaign በማድረግ የተለያዩ ዘመቻዎችን ወይም campaign ኦችን በማካሄድ የግንዛቤ መፍጠር ስራዎችን ለመስራት ጥረት ተደርጓል። እንደገና በጤና ኤክስቴንሽን ሰራተኞችን በኩል እንደዚሁ ግንዛቤ መፍጠር ስራዎች ተሰርተዋል። ስለዚህ በተለያዩ መገናኛ ብዙኃን እነዚህ ግንዛቤ መፍጠር ስራዎች ስለተሰሩ አሁን እንደገና ደግሞ ጤና ባለሙያዎችም awareness ተፈጥሯል፣ ማለት ግንዛቤ ተፈጥሮላቸዋል።
የተሻለ ነው ማለት
ጤና ባለሙያዎችም ቅድመ ምርመራ እንዲሰሩ፣ ፕሮግራሙም እንደዚሁ የ screening ፕሮግራም፣ የቅድመ ምርመራ ስራዎች፣ የቅድመ ምርመራ ፕሮግራም ለ hypertension ም ለ diabetes ም ሊሆን ይችላል። በተለይ ለ hypertension፣ ለከፍተኛ ደም ግፊት የቅድመ ምርመራ ስራዎች በአብዛኛው ማለት እንችላለን ጤና ተቋማት ይሰራሉ። በአብዛኛው ጤና ተቋማት ይሰራሉ። ስለዚህ ከዛ የተነሳ የቅድመ ምርመራ ስራዎች እየተሰሩ ነው ያሉት። ለምሳሌ በዚህ ዓመት በ9 ወር ብቻ 14 ሚሊዮን ሰዎች የቅድመ ምርመራ ስራ ተሰርቶላቸዋል እና በጣም እየጨመረ ነው ያለው።
መልካም፣ እንግዲህ ቀድሞ ማወቁ መመርመሩ ለተከታይ እርምጃዎችም ብቁ ስለሚያደርግ ሰዎች የጤናቸውን ሁኔታ ማወቃቸው፣ ደም ግፊታቸውን ቁጥር ማወቃቸውና ተከታታይ ክትትል ማድረጋቸው ተያያዥ ሌሎች የተወሳሰቡ የጤና ችግሮች ከመድረሳቸው በፊት ራሳቸውን እንዲቆጣጠሩ ያደርጋል። ይህ መልካም ነገር ነው። ፋና ኤፍኤም 98.1 ላይ ጤናማ የተሰኘው ፕሮግራማችን ነው እያደመጣችሁ የምትገኙ። ዛሬ እንግዲህ ርዕሰ ጉዳያችን ከፍተኛ የደም ግፊትና የጨው አጠቃቀማችን በተመለከተ በጥምረት እያነሳን ነው። ጨው አጠቃቀማችሁ ምን ይመስላል? ምን እርምጃ ወስዳችኋል? ከዚህ በፊትስ ግንዛቤው ነበራችሁ ወይ? ምላሾች ቢኖሯችሁ 0115 50 9151፣ 0115 53 60 06 እና 53 60 08 ላይ እየደወላችሁ ልትነግሩን ትችላላችሁ። እንደው ዶክተር፣ ማን ነው መመርመር ያለበት? የደም ግፊቱን check ማድረግ ያለበት ማን ነው የሚለው ላይ ሰዎች አንዳንዴ ከቤተሰብ ያው ቅድም ያነሳ ነው ከዘር የደም ግፊት ተጋላጭነት ያለባቸው ሰዎች check ማድረግ አለባቸው፣ ግልጽ ነው። ከዛ ውጭ ግን አይ እኔ ደህና ነኝ የሚሉ ሰዎች ይኖራሉ ወይስ ሁሉም ሰው check ማድረግ አለበት?
Okay፣ ጥሩ ጥያቄ ነው። ማን ነው መመርመር ያለበት? እንግዲህ እንደ ፕሮግራም፣ እንደ national program እኛ እንደ መመሪያ ያወረድነው ወደ ጤና ተቋማት ከ30 እድሜ በላይ የሆኑ አዋቂዎች እንዲመረመሩ ነው። ይሄም ምክንያት ነበረው። ለምንድን ነው? ያው በወቅቱ እንግዲህ በቂ resource ም ስለሌለ፣ በቂ አቅርቦትም ስለሌለ፣ የመለኪያ ማሽን በቂ ባለመኖሩ እስካሁን ያለው መመሪያ እንደዛ ነው። ከ30 ዓመት በላይ የሆኑ አዋቂዎች ወደ ጤና ተቋም ሄደው ቅድመ ምርመራ ማድረግ አለባቸው። ለከፍተኛ ደም ግፊት ቅድመ ምርመራ ማድረግ አለባቸው። ከዛ ውጭ ግን ከ18 እስከ 29 ዕድሜ ክልል ያሉ አዋቂዎችም አጋላጭ መንስኤዎች ካሏቸው መመርመር ይኖርባቸዋል። ለምሳሌ ሲጋራ አጫሽ ከሆኑ፣ ከፍተኛ የሆነ የሰውነት ውፍረት ካላቸው፣ እንደገና ደግሞ ቅድም የጠቀሽው በቤተሰብ የልብና ደም ስር ህመሞች ተጠቂ የሆነ ሰው ካለ በቤተሰብ ማለት ነው። እንደዛ ካለ እነሱም ቢሆኑ ሄደው መመርመር አለባቸው። የስኳር ህመም ካለባቸው ራሳቸው የስኳር ህመም ተጠቂ ከሆኑ እነዚህ አዋቂዎች፣ ምክንያቱም የስኳር ህመምና የከፍተኛ ደም ግፊት ከፍተኛ ቁርኝት አላቸው። ስለዚህ የስኳር ህመም ካላቸውም እድሜያቸው 30 ባይሞላም ከፍተኛ ደም ግፊት ምርመራ ማድረግ ወይም ቅድመ ምርመራ ማድረግ ይኖርባቸዋል ማለት ነው።
መልካም። ምርመራው ቀላል ነው ተብሎ ነው የሚገለጸው አይደለም? ፋርማሲዎች ላይ አለ፣ ጤና ጣቢያዎች ላይ በጤና ጣቢያ ደረጃ አለ። በቀላሉ ሊገኝ የሚችል ተብሎ ከሚጠቀሱት ምርመራዎች እንደውም የደም ግፊት ምርመራ ማድረግ ይመስለኛል። ልክ ነኝ አይደል?
ልክ ነው። ብዙ ወጪ አያስከትልም። እንዲሁም የጤና ተቋማት እኮ እንዲሁም በነፃ አገልግሎት እንደሚሰጡ ነው እኔ የማውቀው። እርግጥ ፋርማሲ፣ የግል ፋርማሲ ቢሄዱ ከፍለው ነው፣ ግን ለጤናቸው እስከሆነ ድረስ ጥቂት ብር ነው የሚከፍሉት፣ ብዙም አይደለም፣ ወይ ከፍተኛ ክፍያ አይደለም የሚፈጸመው፣ በጥቂት ብር ወይም በጥቂት ክፍያ ነው ምርመራ የሚደረገው። ስለዚህ ይህን ያህል ከፍተኛ ወጪ የሚያስከትል አይደለም። እንዲሁም ወደ ጤና ተቋማት አገልግሎት የሚሰጡ ጤና ተቋማት እንዲሁም በነፃ ነው ቅድመ ምርመራ የሚያደርጉላቸው። ለሌላ ጉዳይ በሚሄዱበት ጊዜ ነው እየተመረመሩ ያሉት፣ ለከፍተኛ ደም ግፊታቸው ምርመራ እያደረጉ ያሉበት ሁኔታ ነው ያለው።
እኛም ከዚህ ቀደም በተለይ ጥቅምት ወር ላይ የጡት ካንሰርን በተመለከተ ግንዛቤ ማስጨበጫ ፕሮግራሞቻችን ላይ የደም ግፊት ምርመራዎች እናደርግ ነበር በተለያዩ ተቋማት ላይ እና ያገኘናቸው ውጤቶች አንዳንዶቹ አስደንጋጭ ናቸው። ሰዎች ልብ ላይሏቸው ይችላሉ፣ ወይም ደግሞ ስለ ደም ግፊት ብሎ ሄዶ የመመርመር ሁኔታ ላይኖር ይችላል። ነገር ግን ከምግብ አጠቃቀምም እንቅስቃሴ ካለማድረግም ቅድም ካነሳናቸው መንስኤዎች ጋር በተገናኘ ሰዎች ትኩረት አይሰጡትም። ነገር ግን አስደንጋጭ አስደንጋጭ ቁጥር ያላቸው የደም ግፊቶችን አይተን ሰዎች በጣም እዚህ ላይ ጥንቃቄ ማድረግ እንዳለባቸውም የመከርንበት አጋጣሚም ነበርና ሁልጊዜም ሁሉም ሰው ለዚህ ተጋላጭ ሊሆን እንደሚችል በማሰብ ጥንቃቄ ማድረግ ያስፈልገዋል። እንደውም ምልክቶቹ ምንድን ናቸው? ወደ ምልክቶቹ ብንመጣ አንድ ሰው ደም ግፊቴ በጣም ጨምሯል ብሎ በራሱም ንቁ ሆኖ ቶሎ እርምጃ እንዲወስድ ምን ምን ምልክቶች ሊታዩበት ይችላሉ?
ቅድም እንዳልኩት ከፍተኛ የሆነ የደም ግፊት ሲኖር፣ በጣም የደም ግፊቱ በጣም ከጨመረ፣ ለምሳሌ 180 በ120 ወይም 180 በ110 እና ከዛ በላይ ከሆነ ምልክቶች ይከሰታሉ። ለምሳሌ ከፍተኛ የሆነ ራስ ምታት ይኖራል። ከፍተኛ ራስ ምታት ይኖራል። እንደገና ደግሞ የልብ ህመም ሊኖረው ይችላል። የደረት ውጋት ወይም የደረት ውጋት ሊኖረው ይችላል። ማዞር ሊያዞረው ይችላል። የደም ግፊቱ በከፍተኛ ሁኔታ ከጨመረ እንደገና ደግሞ የትንፋሽ ማጠር ሊኖረው ይችላል። ማቅለሽለሽ፣ እንደገና ማስመለስ፣ የአይን ብዥታ፣ ብዥ ብዥ ማለት ነው። ይሄ ምልክት ሊኖር ይችላል። ሌላ ደግሞ የመጨነቅ ስሜት፣ እንደገና ደግሞ ግራ መጋባት፣ መቀበጣጠር ወይም ደግሞ የመጨነቅ ስሜት የመሳሰሉት ሊኖሩ ይችላሉ። ጆሮ ውስጥ ድምፅ ሊሰማ ይችላል። ጆሮ ሊጮህበት ይችላል። ካፍንጫው እንትን epistaxis ወይም ደግሞ ይሄ ምንድነው nose bleeds፣ ካፍንጫው እንትን ደም ሊወርድ ይችላል ወይም ደግሞ ሊነስረው ይችላል። በሌላ አነጋገር ሊነስረው ይችላል። እንደገና ደግሞ የልብ ምቱ ሊዛባ ይችላል። የልብ ምቱ ሊዛባ ይችላል። ስለዚህ እነዚህ ናቸው ዋነኛ ምልክቶች የምንላቸው እነዚህ ናቸው።
መልካም፣ ተያያዥ ናቸው አይደለ? አሁን አንድ ሰው ስኳር ካለበት የደም ግፊቱን check ማድረግ መከታተል ይኖርበታል።
ከፍተኛ ደም ግፊት የተለያዩ የጤና ጠንቆችን ያመጣል። አንዱ ኩላሊት ነው ብያለሁ። ኩላሊት ራሱ የደም ግፊት ሊያመጣ ይችላል። ኩላሊት ምንድነው? Secondary hypertension ነው የሚባለው። አሁን ኩላሊት ህመም ያለባቸው ሰዎች ለከፍተኛ ደም ግፊት ሊጋለጡ ይችላሉ። ከፍተኛ ደም ግፊት ራሱ ደግሞ ለኩላሊት ስር ለሰደደ የኩላሊት ህመም ሊዳርግ ይችላል። እንደዚህ እና ለልብ ህመም ይዳርጋል። ለልብ ህመም complications የምንላቸው ናቸው። ለልብ ህመም ይዳርጋል። ለደም ስር ህመሞች ይዳርጋል። በተለይ እግር ያሳምማል። እንደገና እግር እስከ መቆረጥ ሁሉ ሊያደርስ የሚችል complication ሊያመጣ፣ የጤና ቀውስ ሊያመጣ ይችላል እና የተለያዩ የልብ ጥቃት ያመጣል፣ ስትሮክ ያመጣል። ዋነኛ እነዚህ ናቸው complications ወይም የጤና ጠንቆች የምንላቸው በከፍተኛ ደም ግፊት አማካኝነት የሚከሰቱት። የልብ ድካምም ሁሉ ያመጣል።
መልካም፣ ያው ብዙ ጊዜ ተያያዥነታቸው ይጠቀሳል እና አሁን ዛሬ እንግዲህ እያነሳን ያለነው ሁለቱን ነገሮች አያይዘን ነው። ከፍተኛ የደም ግፊትና የጨው አጠቃቀማችንንም እያነሳን የምንገኘውና እንደ ወደ ጨው አጠቃቀማችን መለስ ስንበልና የዓለም ጤና ድርጅት የሚመክራቸውን እያየን ነበርና ምንድን ነው በእኛም ሀገር የሚመከር የአጠቃቀም መንገድ ካለ ምንድን ነው መደረግ ያለበት? ምን ያህል ነውስ አንድ ሰው መጠቀም ያለበት?
እንግዲህ ጨው አጠቃቀምን ለማስተካከል ማድረግ ያለብን ነገር ምንድን ነው? አንደኛ ጨው ወጥ በሚሰራበት ጊዜ ወይም ምግብ በምናበስልበት ጊዜ ምግብ መጨረሻ ላይ መጨመር ጥሩ ነው። ጨው ለምንድን ነው? መጀመሪያ ላይ መጨመር በጣም ያው ጨው በደንብ ስለሚሟሟ መጨረሻ ላይ መጨመር ምንድነው concentrated ይሆናል። ስለዚህ ይሄ መጨረሻ ላይ መጨመራችን ምላሳችን ላይ ስሜቱን እናውቀዋለን፣ ጣዕሙን እናውቀዋለን ማለት ነው። የጨውን ጣዕም ወይም ለዛውን ጣዕሙን እናውቀዋለን ማለት ነው። ስለዚህ ብዙ እንዳንጨምር ያደርገናል ማለት ነው። ስለዚህ አንዱ ጠቀሜታው መጨረሻ መጨመር፣ ወጥ ካበሰልን በኋላ መጨረሻ ላይ መጨመሩ ጠቀሜታው እዚህ ነው፣ እዚህ ላይ ነው። በተጨማሪ ደግሞ ከጊዜ ወደ ጊዜ እየቀነሱ መሄድ ይቻላል። ይለምዳል። Taste bud የሚባለው ምላሳችን እየለመደ ይሄዳል። የተለያዩ ጣዕሞችን እየለመደ ይሄዳል። ብዙ ጊዜ እኛ በቃ መረር ጎምዘዝ ካላለ የማይመቸን ሰዎች ነን አብዛኞቻችን እና ነገር ግን ይለምዳል taste bud ኣችን ከጊዜ ወደ ጊዜ። ለምሳሌ አንድ የሾርባ ማንኪያ ከሆነ የምንጨምረው በሚቀጥለው ጊዜ ሩቧን እንቀንሳት፣ ከአንድ ወር በኋላ ደግሞ ሩቧን እንቀንሳት። እንደዚህ እያደረግን ግማሽ የሾርባ ማንኪያ ማድረስ እንችላለን ማለት ነው። ስለዚህ እንዲህ እያደረግን አንድ የሻይ ማንኪያ ድረስ መውረድ እንችላለን። ከወር በየወሩ እያስለመድን መሄድ እንችላለን። Taste bud ኣችን ይለምዳል። በዛ ላይ ደግሞ ሌሎች flavor ኦችን ማጣጣም እንችላለን በምላሳችን። ጨው ግን ብቻ ከሆነ የምናጣጥመው ሌሎች flavor ኦችንም ለማጣጣም እንቸገራለን። ስለዚህ ቀስ በቀስ እየቀነስን እንምጣ። እንደገና ቡና ውስጥ ጨው መጨመር ባህል አለ። ይህንን መቀነስ ነው። ቡና ያለ ጨው መጠጣት ይቻላል። መጠን ብዙ ስለሆነ ተጨማሪ ጨው አያስፈልግም ማለት ነው። ወጥ ውስጥ ተጨማሪ ጨው አያስፈልግም። ብዙ ነው የሚጨመረው። ሲዘጋጅ በርበሬ ውስጥ ቅድም እንዳልኩሽ ከ1 እስከ 2 ኪሎ ግራም በ10 ኪሎ ግራም በርበሬን እና በ10 ኪሎ ግራም ሽሮ ውስጥ ከ1 እስከ 2 ኪሎ ግራም ከተጨመረ ተጨማሪ ጨው አያስፈልግም ማለት ነው። ከዛ ውጭ አለበዛ excess ልንመገብ ነው ማለት ነው። በተጨማሪ ደግሞ ይሄ ሚጥሚጣ ውስጥ ያለው የጨው መጠን በጣም ከፍተኛ ነው። ስለዚህ ተጨማሪ ጨው አያስፈልግም ማለት ነው። በዛ ምትክ እንትኖችን መጠቀም ይቻላል። ጅንጅብል፣ garlic፣ ምንድን ነው፣ ነጭ ሽንኩርት፣ ጅንጅብል፣ ኮረሪማ እና ደግሞ የጥብስ ቅጠል በቃ የጨውን ጣዕም ይተኩልናል። ስለዚህ ጨው ጭራሽ አንጠቀም አይደለም እያልኩ ያለሁት፣ ነገር ግን በራሱ ጠቀሜታ አለው።
አስፈላጊ ነው በራሱም።
በአዮዲን የበለጸገ ጨው እንቅርት በሽታን ይከላከላል። ግን እንዳይበዛ ነው። በቀን ከአንድ የሻይ ማንኪያ እንዳይበዛ ነው ጥንቃቄ ማድረግ ያለብን። ለከፍተኛ ደም ግፊት ይዳረገናል። የከፍተኛ ደም ግፊት ደግሞ የጤና ቀውሶቹን የሚያመጣቸውን የጤና ጠንቆች ተነጋግረናል። ስለዚህ በከፍተኛ ሁኔታ የጨው መጠን የምንጠቀመውን የጨው መጠን እየቀነስን እንምጣ ለማለት ነው።
መልካም። 5 ግራም ማለት አንድ የሻይ ማንኪያ ማለት ነው በቁጥሩ
አዎ፣ አንድ የሻይ ማንኪያ ማለት ነው በቀን።
በቀን ከሁሉም ምግቦችና ከመጠጦቹም።
በቀን ከሁሉም ምግቦችና ከሚጠጣውም ውስጥ የሚጨመረው አጠቃላይ አንድ በቀን ከአንድ የሻይ ማንኪያ መብለጥ የለበትም።
መልካም። አድማጮችን ጥያቄ መጠየቅ ስለፈለግኩኝ ነው። እንድትሸለሙ ጥያቄ እንጠይቃችኋለን። አንድ ሰው በቀን ምን ያህል የጨው መጠን መጠቀም ያለበት? አጠቃቀማችሁስ ምን ይመስላል? እንግዲህ አሁን ዶክተር በደንብ አብራርተውልናል። በእነዚህ በቀጣዮቹ 5 ደቂቃዎች ይህንን ጥያቄ እየመለሳችሁልን ሶስት አድማጮችን እንሸልማለን። አንድ ሰው በአንድ ቀን ውስጥ ከምግቡም ከመጠጡም መካከል ምን ያህል የጨው መጠን እንዲጠቀም ይመከራል? እየደወላችሁ ልትነግሩን ትችላላችሁ። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልትመልሱ ትችላላችሁ። ናርዶስ የእናንተን ስልኮች ታስተናግዳለች። ዶክተር እንቀጥላለን። የተቀነባበሩ ምግቦችስ ድርሻ ምን ያህል ነው? እነዚህ ጨዋማ ነገሮችን በመጨመር በኩል እነዚህም ድርሻ ያላቸው ይመስለኛል።
ያ እንደውም ጥሩ ጥያቄ ነው፣ የረሳሁትን ያስታውሽኝ። ማለት processed foods የሚባሉት ኢትዮጵያ ውስጥ በዛ በተሰራ ጥናት 2015 ላይ በተሰራ ጥናት 9% የሚሆኑ አዋቂዎች processed food ይጠቀማሉ። በአብዛኛው የተቀነባበሩ ምግቦች ማለት ነው። በአማርኛ የተቀነባበሩ ምግብ፣ በፋብሪካ የተቀነባበሩ ምግቦች ብንለው ጥሩ ነው። Processed food በጣም ይጠቀማል የከተማው ማህበረሰብ በአብዛኛው ማለት ነው። በፋብሪካ የተቀነባበሩ ምግቦች የምንላቸው ዳቦ ሊሆን ይችላል። እነዚህ እነ tomato sauce፣ tomato paste፣ የቲማቲም ድልሆች ሊሆኑ ይችላሉ። እነ ማርጋሪን ሊሆኑ ይችላሉ። እነ cheese፣ ከፍተኛ የጨው መጠን ያላቸው ቺፕስ የመሳሰሉት ምግቦች ከፍተኛ የጨው መጠን ያላቸው ናቸው። ስለዚህ እነሱን avoid ማድረግ፣ በተቻለ መጠን avoid ማድረግ፣ በተለይ ደግሞ እነዚህ መንገድ ላይ የሚጠባበሱ ምግቦች ራሳቸው በጣም ከፍተኛ የጨው መጠን አላቸው። ቺፕስ፣ መንገድ ላይ የሚጠባበሱ ቺፕስ፣ ሳምቡሳ ሊሆን ይችላል። እነሱ ራሳቸው ከፍተኛ የጨው መጠን አላቸው። ከዛ በተጓዳኝ ደግሞ እንደዚህ trans fatty acid አላቸው፣ ማለት የማይፈለግ ቅባት አላቸው። ስለዚህ እነሱን avoid ማድረግ ጥሩ ነው።
መልካም። ያው እንግዲህ ለልጆቻችን የታሸጉ ምግቦችን ብዙ ጊዜ የምናቀርብ ወላጆች እዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። አድማጮች እንግዲህ ዛሬ የደም ግፊትን ጉዳይና የጨው አጠቃቀማችንን በጋራ እያነሳን እንገኛለን። ጥያቄዎች፣ አስተያየቶቻችሁን እንቀበላለን። አንድ ሙዚቃ እንጋብዛችሁና ፋታ አድርገን ደግሞ ተመልሰን የእናንተንም ጥያቄዎች ይዘን እንመጣለን። ጤናማ ፕሮግራማችንን እያደመጣችሁ የምትገኙት አብራችሁን ቆዩ።
ወድጄ መጥላት አልችልበትም አልችልበትም፣ ቀርቤ መራቅ አላውቅበትም አላውቅበትም። የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም።
የኔ አመል አንድ ነው አይለወጥም፣ በወረት ማዕበል አይናወጥም። አንቺን ካንደበትሽ የሚወጣውን አምኜ እንድቀበል የምሰማውን የምትይ ሁሉ እውነት ለመሆኑ ርቀን ሳንሄድ ልወቀው ካሁኑ። ሰበብ ላታበዢብኝ ምክንያት ላትደረድሪ ግማሽ አካሌ ሆነሽ ከኔ ጋራ ልትኖሪ ቃልሽ የማይለወጥ ከሆነ ነው በይኛ። እስኪ በፈጣሪ ስም ምለሽ አረጋግኛ ቀርበሽ እንደማትርቂኝ እንደማትርቂኝ እንደምታዛልቂኝ ሳምንሽ እንደማትከጂኝ እንደማትከጂኝ መቼም እንደማትጎጂኝ አይን አይኔን እያየሽ ንገሪኛ አውሪኛ እኔም ተማምኜ እንድቀርብሽ አድርጊኛ። አይን አይኔን እያየሽ ንገሪኛ አውሪኛ ልቤን ተማምኜ እንድሰጥሽ አድርጊኛ።
ተመልሰናል አድማጮች፣ ከኛ ጋር ስላላችሁ በጣም እናመሰግናለን። ጤናማ የተሰኘው ፕሮግራማችን ዛሬ እንግዲህ ከፍተኛ የደም ግፊትንና የጨው አጠቃቀማችንን በተመለከተ የተለያዩ ጉዳዮችን እያነሳን ቆይታ አድርገናል። ከጤና ሚኒስቴር ዶክተር ሙሴ ገብረ ሚካኤል ከኛ ጋር ናቸው። በጣም እናመሰግናለን። ብዙ ጥያቄዎች የሉንም፣ አድማጮቻችን መልሰዋል። በጣም እናመሰግናለን። አዲስ የተባለ አድማጫችን የዘወትር አድማጫችን ነው ከካራ ቆሬ አካባቢ በጣም እያደመጠ እንደሆነና ጠቃሚ ሀሳቦች እንደተነሱ ነግሮናል። ለተላላፊ ላልሆኑ ህመሞች ከሚያጋልጡን እንደ መንስኤ ከሚጠቀሱት እናንተ ከጠቀሳችኋቸው በተጨማሪ ጥሩ ነገር አለመስራት፣ ክፉ መስራት፣ ተንኮል እነዚህስ አስተዋጽኦ አያደርጉም ወይ የሚል ነገር አንስቶናል። እንግዲህ ከውጥረት ጋር ከጭንቀት ጋር ይገናኙ ይሆን ዶክተር?
ማለት እንግዲህ ጥሩ ነገር አለመስራት እሱ እንግዲህ
ቀና አመለካከት ብለን ብንወስድ
positive thinking ጥሩ ነው። ቀና አመለካከት ጤናማ ያደርጋል ብዬ ነው የማስበው። አለበዛ ያው ያ ሰው እኮ ሊከሰስ ይችላል አይደል? ህሊናው ሊከሰው ስለሚችል ቀና አመለካከት ከሌለው ህሊናው ሊከሰው ይችላል። ስለዚህ ህሊናው በሚከሰው ጊዜ ደግሞ ያው ውጥረት ውስጥ ሊገባ ይችላል ብዬ አስባለሁ። በተለይ ከአእምሮ ጤና ጋር የተቆራኘ ነው ብዬ ነው የማስበው።
መልካም መላሾቻችን ወርቅነሽ ከሰሜን ማዘጋጃ፣ አብርሃም ከኳስ ሜዳ፣ ሀና ከ22 5 ግራም ወይም አንድ ማንኪያ፣ አንድ የሾርባ ማንኪያ ብለው የመለሱ፣ አንድ የሻይ ማንኪያ ብለው፣ አዎ የሻይ ማንኪያ፣ ሁለቱ በጣም የተለያዩ ናቸው።
የሻይ ማንኪያ።
አንድ የሻይ ማንኪያ ወይም 5 ግራም ብቻ በቀን ከጠዋት እስከ ማታ ባለው ጊዜ ውስጥ ሁሉ በምግባችን በመጠጣችን ውስጥም የምንጠቀመው የጨው መጠን አንድ የሻይ ማንኪያ አሊያም 5 ግራም ብቻ ብለው የመለሱ ትክክለኛ መላሾቻችን ናቸው። በጣም እናመሰግናለን። ሶስታችሁም የ100 ብር የሞባይል ካርድ ተሸላሚዎች ናችሁ። እናመሰግናለን። ሌሎች ደዋዮች አሉን። ዘውዴ አበበ፣ ፍቃዱ ከኮልፌ፣ ሳላህ ሞልቶ፣ ሌሎቹ ደዋዮቻችን ናቸው። በጣም እናመሰግናለን ዶክተር። እንደው ወደ ማጠቃለያው እንምጣና እንግዲህ ከኛ ማህበረሰብ 96% የጨው አጠቃቀሙ በጣም ከፍተኛ ነው፣ አደገኛ ሁኔታ ላይ ነን ብለናል። የደም ግፊቱም እንዲሁ ለተወሳሰቡ የጤና ችግሮች እየዳረገን ነው። በየመንገዱ የኩላሊቱ፣ የአይኑ፣ የስኳር ህመሙ እንደዚህ እየጨመረ መጥቷል እንላለን እና እንደው ጠቅለል አድርገን ተላላፊ ያልሆኑ ህመሞች እየጨመሩ እንደመጡም ነው መረጃዎች የሚያመለክቱትና እንደው ነጣጥለን ብናያቸው ጤና ሚኒስቴር guideline አዘጋጅቷል አይደል? በተለይ ጨው አጠቃቀምም ላይ ቀደም ሲል የጠቀስናቸውን ቁጥሮች የሚገልጽ ነው። ከእነዚህም ጋር ተያይዞ እየተወሰዱ ያሉ እርምጃዎች ምንድን ናቸው? ምን መደረግ አለበት? እያንዳንዱ ግለሰብስ ምን ማድረግ አለበት?
ከምን አኳያ?
የጨው አጠቃቀማችን ላይ ለይተን እንየውና የደም ግፊቱም ላይ ለይተን እናየዋለን።
Okay፣ የጨው አጠቃቀም ያው material ኦች ተዘጋጅቷል። ቁሳቁሶች፣ የተለያዩ የስልጠና ቁሳቁሶች፣ guidelines ተዘጋጅቷል። እዛ ላይ ጨው መቀነስ እንዳለብን አመላክተናል። ማለት ያው ቅድም የተናገርኩትም የጤና extension ሊሆን ይችላል። የጤና extension ማሰልጠኛ manual ሊሆን ይችላል። ለመሰረታዊ ጤና አገልግሎት መስጫ፣ እንደገና ለአጠቃላይ ሆስፒታሎች ጭምር የሚሆኑ material ኦች ወይም ቁሳቁሶች ተዘጋጅተዋል። እዛ ላይ ጨው መቀነስ እንዳለባቸው የሚጠቅሱ፣ የሚገልጹ ለጤና ባለሙያዎች የማሰልጠኛ manual ኦች ተዘጋጅተዋል። እዛ ላይ በደንብ ተጠቅሷል። ከ5 ግራም መብለጥ እንደሌለበት፣ እንዲሁም ደግሞ በፋብሪካ የተቀነባበሩ ምግቦችን በጣም ማስወገድ ወይም ካልተቻለ መቀነስ፣ በጣም መቀነስ እንዳለባቸው እዛ ላይ በደንብ በግልጽ ተብራርቶ ተቀምጧል።
ከፍተኛ የደም ግፊትን በተመለከተም እንዲሁ በየግለሰቡ የሚመከሩ ነገሮች ካሉ፣ እንግዲህ ከጥረቶቹ መካከል አንዱ ይህንን ቀኑን በማሰብ ግንዛቤ መፍጠር አንዱ ነገር ነው እንደ ጤና ሚኒስቴር። ከዛ ውጭ ደግሞ እያንዳንዱ ግለሰብ ከመርሁም አኳያ ራሱን እንዲያውቅ፣ እንዲቆጣጠር፣ checkup ኦቹ ተከታታይ እንዲሆኑ የመጨረሻ መልእክት እንዲያስተላልፉ።
Okay፣ ከፍተኛ ደም ግፊት የተያዙ ሰዎች ያው ለተያዙ ሰዎች ነው ወይስ
ለተያዙም ላልተያዙትም።
Okay፣ አዎ፣ ለተያዙም ሆነ ላልተያዙት አንደኛ ክብደት መቀነስ አስፈላጊ ነው። ማለት ከፍተኛ የሰውነት ውፍረት ያላቸው ሰዎች ክብደት መቀነስ ይችላሉ። የአካል እንቅስቃሴ በማድረግ ወይም ደግሞ aerobic exercise የሚባለውን በማድረግ ፈጣን እርምጃ በቀን ቢያንስ ለ30 ደቂቃ ፈጣን እርምጃ ማድረግ ያስፈልጋል። በሳምንት ከ5 ቀን በላይ ማለት ነው። በጨው መቀነስ ቅድም ተነጋግረናል በደንብ። እንደገና ደግሞ ይሄ አትክልትና ፍራፍሬ ማዘውተር ያስፈልጋል። ያው አቅም በፈቀደ መጠን እንደው ከተቻለ በቀን 5 ጊዜ፣ ካልተቻለ እስከ 3 ጊዜ በቀን ተመገቡ ይላል የዓለም ጤና ድርጅት። እንደገና ደግሞ ቅባት የበዛባቸው ምግቦች መቀነስ ያስፈልጋል።
መቀነስ፣
አዎ፣ ጤናማ ዘይቶችን መጠቀም፣ ለምሳሌ የሱፍ ዘይት፣ olive oil ወይም ደግሞ የወይራ ዘይት፣ የአኩሪ አተር ዘይት የመሳሰሉትን መጠቀም ይሻላል። የሚረጉ ዘይቶች ብዙ ቅባት ስላላቸው እነሱን ማስወገድ በተቻለ መጠን ያስፈልጋል።
ማስወገድ፣
አልኮል መጠን መቀነስ ያስፈልጋል።
አጫሽነትንም እንደዚህ ማቆም።
አዎ፣ ሲጋራ ማቆም በቃ አልኮል ቢቻል ማቆም፣ በቃ ጭራሽ ማቆም፣ አለበለዛ በጣም መቀነስ በቃ እና ማዘውተርም አያስፈልግም አልኮል።
እውነት ነው። No safe alcohol ይባላል እኮ፣ ምንም በቃ ይሄ የሚመከር ነገር አይደለም። ማቆም መልካም ነው። በጣም ነው የማመሰግነው።
ከከፍተኛ ደም ግፊት አኳያ ይህንን ምክር እንመክራለን። Stress ያለባቸው ሰዎች ያው psychologist ወይም የጤና ባለሙያ በመማከር stress ኣቸውን manage ማድረግ ይኖርባቸዋል።
በጣም አመሰግናለሁ ዶክተር ሙሴ ከጤና ሚኒስቴር። ሰዓታችን እዚህ ላይ አቆመን እንጂ በጣም ብዙ ነገር እናነሳ ነበረ። ሌላም ጊዜ በፕሮግራማችን እንጋብዛችኋለን። ጤናማ የተሰኘው የዛሬ ፕሮግራማችን በዚሁ አብቅቷል። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ያዘጋጀላችሁ። በሰላም ያገናኘን።